محمدا عبده ورسوله صلى الله عليه وعلى آله وأصحابه وسلم تسليما كثيرا. إن شاء الله أولا السلام عليكم ورحمة الله تعالى وبركاته. إن شاء الله ጊዜ በላባችሁ አንድ ሐዲስ ብቻ ማለት ነው። አንድ ሐዲስ ብቻ አጠር አድርጌ ለማቅረብ እሞክራለሁኝ። ኢንሻአላህ አንድ ሐዲስ ብቻ አልጨምርም፣ አጠር ያለ ሐዲስ ማለት ነው። ኢንሻአላህ አሁን ያለነው ኡስታዛችን ሲያደርጉት የነበሩት ስለ ዝናብ አላህ ያውርድልንና ኢንሻአላህ እያሳየን ነው፣ እየወረደ ነው፣ ጀምሯል። በዚህ ቢዘልቅ አላህ ያድርገው። ምናልባት በእነዚህ ወንጀሎች ምክንያት ሊሆን ይችላል ዝናብንም እያጣን ያለው። الله جل جلاله إن الله لا يغير ما بقوم حتى يغيروا ما بأنفسهم። ሰዎች በራሳቸው ጥፋት እስካላጠፉ አላህ ረቡል ዓለሚን በሰዎች ላይ አያጠፋባቸውም ማለት ነው። ስለዚህ እኛ ተውበት እናድርግ። ወደፊትም ረመዳን እየመጣ ነው። በተውበተ ነሱሕ እንዘጋጅ ኢንሻአላህ። ምናልባት እኔ ማስተላልፈው ሐዲስ አቢ ሁረይራ ረዲየላሁ ተዓላ ዐንሁ ያወሩት የሆነ ሐዲስ ነው። يقول صلى الله عليه وسلم اجتنبوا سبع موبقات፣ ሰባት አጥፊ የሆኑ ወንጀሎችን ተጠንቀቋቸው ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም። احفظوهن፣ እነዚህ ሰባት አጥፊ ወንጀሎችን ተጠንቀቋቸው። አላሁ ጀለ ጀላሉሁ እኛም ከጥፋት እንድንድን ማለት ነው። በዱንያ በአኼራ የሚያጠፉ ሰባት ወንጀሎች አሉ፣ ተጠንቀቋቸው ይላሉ። قالوا وما هن፣ እነዚህ ሰባት አጥፊ ወንጀሎች እነማን ናቸው ብለው ሲጠይቋቸው ሰሓቦች ረዲየላሁ ተዓላ ዐንሁም አጅማዒን ቃሉ አሽርኩ ቢላህ ይላሉ። የመጀመሪያው ማለት ነው፣ ቁጥር አንድ ከወንጀሎች ሁሉ ግዙፉ ማለት ነው። የሰው ልጅ ይህ ርዕስ ሲነሳለት ባይወድ እንኳን ባይፈቅድ እንኳን ረቡል ዓለሚን በሰው ልጆች ላይ ካሉ ከሚታዩ ወንጀሎች ትልቁ ወንጀል ሽርክ ነው ማለት ነው። ለዚህ ነው ረሱል ሰለም ቁጥር አንድ ከእነዚህ ሰባት ወንጀሎች ለመጀመሪያ ጊዜ የቆጠሩት አሽርኩ ቢላሂ ጀለ ጀላሉ፣ በአላህ ላይ ማጋራት ይላሉ። ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም በተለያዩ ትላልቅ ወንጀሎችን ሲቆጥሩ ቁጥር አንድ የመጀመሪያ የሚቆጥሩትን ሽርክ ነው። ألا أخبركم بأكبر الكبائر ወሰለም፣ ከወንጀሎች ትልቁ ወንጀል ማን እንደሆነ ልንገራችሁ እንዲህ ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም። قالوا نعم አዎ ሲሏቸው الشرك بالله ይላሉ። ቁጥር አንድ የመጀመሪያ ማለት ነው። የመጀመሪያው ሰው በአላህ ጀለ ጀላሉ ላይ ማጋራት ነው ይላሉ። ረቡል ዓለሚን هو الذي خلقنا وصورنا በሚፈልገው አስተካክሎ ፈጥሮን ይህ ሁሉ ሁኔታ ውሎን መልሶ እንዳልዋለን አላህን መካድ ይህ ትልቅ ወንጀል ነው። ለዚህ ነው ሉቅማን አልሐኪም ረሒመሁላሁ ተዓላ አንሁ ለልጁ ሲመክረው ማለት ነው። አባት ለልጁ መንከር ካለበት ይህ ትልቅ አደገኛ የሆነ ወንጀል ነው፣ ማስጠንቀቅ አለበት። አባት ወሰኝ ለልጁ መንገር ያለበት ትልቁ ይህ ጥፋት ነው። ሉቅማን ምን ይላል? አላህ በሱረቱ ሉቅማን እንዳስቀመጠው يا بني لا تشرك بالله ይለዋል። ልጅ ሆይ በአላሁ ጀለ ጀላሉሁ ላይ አታጋራ ይለዋል፣ አታሻርክበት ይለዋል። إن الشرك لظلم عظيم፣ ሽርክ እኮ ከወንጀሎች ሁሉ ትልቁ ወንጀል ነው ይለዋል ማለት ነው። አላሁ ጀለ ጀላሉሁ ምን ይላል? إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። الله أكبر። ምንድነው በዚህ አየት ላይ የሚለው? አንተ ከፈለክ ዚና ስራ፣ ስራ ማለት አይደለም። ከፈለክ የሰው ህይወትን አጥፋ፣ ከፈለክ የሰዎችን ንብረት ዝረፍ፣ አላህ ሊምርህ ይችላል። አላህ አፉ ሊልህ ይችላል። ወላኪን ግን አላህ ሊምረህ ፍጹም የማይችል ወንጀል ቢኖር በዚች ምድር ላይ ሽርክ ነው ማለት ነው። ሽርክን በጣም ልንቃወምና ልንጠነቀቀው ይገባል ማለት ነው። አላሁ ስብሓነሁ ወተዓላ ሐታ ልአንቢያ ወሩሱል፣ ትላልቅ ሩሱሎች ማለት ነው። ሰይዱና ኑሕ፣ ሰይዱና ኢብራሂም፣ ሰይዱና ዘከርያ፣ የሕያ፣ ዒሳ፣ እነዚህ ትላልቅ ሩሱሎችን ይላቸዋል። ولو أشركوا لحبط عنهم ما كانوا يعملون ይላል። በአላህ ላይ ቢያሻርኩ ኖሮ፣ ሩሱሎች አያሻርኩም። በእኔ ላይ በጌትነቴ ላይ ቢያጋሩብኝ ኖሮ የሚሰሩትን ስራ ውድም ብሎ በጠፋ ነበር ይላቸዋል። ስለዚህ ሽርክ በጣም አደገኛ ወንጀል ነው። ከኡስታዞቻችን የሽርክ አይነቶችን መማር ያስፈልገናል። ምን ብንሰግድ፣ ምን ብንጾም፣ ምን የተለያዩ ሰደቃዎችን ብናደርግ ሽርክ ካለበት ረቡል ዓለሚን አይቀበለውም። ምንም ወንጀል ከወንጀሎች በጣም ክፉና አስቀያሚ ወንጀል ቢኖር ሽርክ ነው። ለዚህ ነው ከአጥፊ ወንጀሎች የመጀመሪያው ረሱሉ ሰለላሁ ዐለይሂ ወሰለም ሽርክ ብለው ነው ያስቀመጡት ማለት ነው። ሽርክን በጣም መጠንቀቅ፣ የማይመቸው ሰው እንኳን ቢኖር ማለት ነው። በጣም ጥንቃቄ ማድረግ ያስፈልገዋል። አላህ የማይወድ ነው። ሽርክን የሰራ ሰው خالدا مخلدا في النار፣ ዘላለም እሳት ውስጥ ነው የሚኖረው። ስለዚህ ሽርክን በጣም መጠንቀቅ አለብን። ሁለተኛ አሲሕር ይላሉ ረሱል ሰለም። ከሽርክ በመቀጠል ከሰባቱ ወንጀሎች ሰው ላይ መተት መስራት፣ ሰው ላይ ድግምት መስራት፣ የአሁኑን ያደርገው ከአንተ አላሁ ጀለ ጀላሉሁ ወንድምህን ስለበለጠ፣ ወንድምህን በልጦ ስለተገኘ፣ በትምህርቱ፣ በንግዱ፣ በተለያዩ ዓለም በልጦ ስለተገኘ ትቀናና አላህ ለእሱ እንዳደረገው እኔንም አድርገኝ ብለህ አላህን መለመን ሲገባ ሰዎች ላይ እንዲከስሩ፣ እንዲወድሙ፣ እንዲወርዱ፣ ትምህርታቸውን እንዳያልፉ ሰዎች ላይ መተት መስራት ይላሉ ረሱል ሰለም። ምናልባት ደጋሚ ሶስት ሰሓቦች እንዳስቀመጡት ድግምትን የሚሰራ ሰው ሀዱ ወይንም ቅጣቱ መግደል ነው ይላሉ። አንዳንድ ዑለማዎች መተትን መስራት ኩፍር ነው ብለዋል። ወይ አራሽ ምንድን ነው? አረሽነት ማለት ነው። በእኛ በሚገባን ቋንቋ አረሽነት ኩፍር ነው ብለዋል። ጥንቃቄ ማድረግ ይገባናል። ረሱሉ ሰለላሁ ዐለይሂ ወሰለም ከአፊ ወንጀሎች አንዱ ብለው ቆጥረውታል። ብዙ ዑለማዎች ደጋሚዎች ካፊሮች ናቸው ብለዋል። ካፊሮች ናቸው ብለው ያስገዱት ያስገደሉ ድግምት ተሰርቶ ተገኝቶ ያስገደሉ ከሰለፎች መካከል ከሰሓቦች መካከል አለ ማለት ነው። ሌላኛው وقتل النفس التي حرم الله إلا بالحق፣ አላህ ክብር የሰጣትን የሰው ልጅን ማለት ነው። አላህ የቀደሰውን ያከበረውን የሰው ልጅን ህይወት ማጥፋት ማለት ነው። ማለት እዚህ ጋር ዝርዝር ብንገባ ሰዓቱ ኢማሙ የምሳ ሰዓት ደርሷል፣ አፍጥር ስላሉኝ እንጂ የሰውን ህይወት በጣም በጣም የተከበረው ነቢዩ ሰለላሁ ዐለይሂ ወሰለም የመጨረሻው ሀዳቸው ስንት መቶ ሺህ ሶሓባ በተሰለፈበት ዳዕዋ ሲያደርጉ ምንድን ነው ያሉ? አደራ ለእኛ ካሉን ነገር ደማችሁን፣ ክብራችሁን፣ ንብረታችሁን እርስ በርሳችሁ ሐራም ነው ይላሉ። كحرمة يومكم هذا في بلدكم هذا ይላሉ። በዚህ በተከበረው ሀገራችሁና በተቀደሰ ወራችሁ እንዳላችሁ ሁሉ የእርስ በርሳችሁ ደም፣ የእርስ በርሳችሁ ክብር መተማማት፣ የአንዱን ስጋ መብላት፣ አንዱን መዝረፍ፣ አንዱን ደሙ ማፍሰስ፣ የአንዱን ንብረት ያላግባብ መዝረፍ በጣም የተከለከለና የተቀደሰ ነው ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም። ቀጥለው ወአክሉ ማሊል የቲም ይላሉ። የየቲሞችን ንብረት መብላት። ምናልባት ብዙ ቦታ ላይ ይሄ ጎልቶ የሚታይ ሆነዋል። ከስርህ ያሉ ወንድምህ ጥሏቸው የሞቱ ወይ አባትህ ጥሏቸው የሞቱ አይታምን መንከባከብና የኔም እኔም እኮ ቁርአኑ እንዳስቀመጠው ማለት ነው የኔም ልጆች በዚህ ደረጃ ላይ ይሆናሉ ብለህ እነሱን መንከባከብ እየተገባ የየቲሞችን ንብረት መብላት ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም። አላህ ምን ይላል? إن الذين يأكلون أموال اليتامى ظلما إنما يأكلون في بطونهم نارا። እነዛ የየቲሞችን ንብረት የሚበሉ ሰዎች፣ የአይታምን ንብረት የሚበሉ ሰዎች ሆዳቸው ላይ የበሉት ያለውን እሳት ነው ይላል ረቡል ዓለሚን። ዛሬ ንብረታቸው መብላት እኛ ሊጣፍጠን ይችላል፣ ጥሩ ሊመስለን ይችላል። ነገር ግን የውመል ቂያማ ዘላለም ማንወጣበት ጉድጓድ ውስጥ ሊያስገባን ይችላል። ይቀጥሉና ያሳጠርኩት ወአክሉ ሪባ፣ ምናልባት ቀደም ተከተሉን አልጠበቁት ሊሆን ይችላል። ወለድን መብላት ማለት ነው። አራጣን መብላት በየቦታ ላይ ቆሞልናል፣ በየቦታ ላይ ተመቻችቶልናል። ቤታችን አንኳኩቶ ገብቷል። በየቤቱ ባንኮን ብር ማስቀመጫ ተሰርቶናል። ከዛ እየመዘዝ እንበላለን ማለት ነው። ነቢዩ አላሁ ጀለ ጀላሉሁ ይላል እነዛ ወለድን የሚበሉ አራጣን የሚበሉ ሰዎች ይላል የቅያማ ቀን ሰው ሲንቀሳቀስ እነሱ የሚንቀሳቀሱት መቆም ያቅታቸውና ልክ እንደ አዙሪት በሽታ እንዳለበት ሰው እየተንገዳገዱ ይቆማሉ ይላል አላህ ጀለ። በዚህ መለያ ማለት ነው። ስለዚህ ወለድ በጣም ከባድ ነው። ምናልባት አንዳንድ ሐዲሶች ላይ እንደምናየው ረሱሉ ሰለላሁ ዐለይሂ ወሰለም አንዲት ብርን ወለድ ከመብላት 36 ሴቶችን ዚና መስራት ወይንም ከወለድ በጣም አናሳ ይላሉ ወሰለም፣ ከወለድ በጣም አናሳውን ይላሉ ሰለላሁ ዐለይሂ ወሰለም አንድ ሰው እናቱን እንደማግባት ነው ይላሉ። አንድ ብር ወለድ የተኛውን ድርጅት ብትወስደው ማለት ነው፣ የተኛውን ማዕከል ብትወስደው በግልጹ ማለት ነው። በየቤት ቤታችን አንኳኩቷል። እኔ ምንም አልረሳው እዚሁ ባለሁበት አንድ ከሆነ የወለድ አካፋይ የነበረ ግለሰብ አብሬ ወደ ጉታዘ ወይንም ወደ ገሪሮ ማነው ጎምራ ተሻግሬ ያለሁኝ የወለድ ዋና ኃላፊ የነበረ ሰው ማለት ነው። ጎምራ ላይ ደርሰንና የጎምራ ሰዎች በዛ ሰዓት በግልጽ ማውራት ስላለብኝ ማለት ነው እምቢ ብለው ነበር። በቀበሌ ሊቀመንበራቸው አማካኝነት አንቀበልም እምቢ ብለው ነበር። ሰዎች አጋጣሚ መኪናውን ተሰብስበን ስንሻገር ይህ ሰው አያቸውና እነዚህ ሰዎች ናቸው ጎበዞች አለ። ምንም አልጠፋኝ፣ ሁሌ ማረሳው ማለት ነው። እነዚህ ሰዎች ናቸው ጎበዞች አለ። እሱ ግን ህዝቡን ወለድን እየገፋፋው ነው። እነዚህ ሰዎች በጣም ጎበዞች ናቸው አለ። ያው ማረሳቸው ይዘው እየዞሩ ነው አለ። ወለድን አልቀበልም ብለው እምቢ አሉ። እነዚህ ሰዎች ናቸው ብቻ ይላል እየታዘበ ማለት ነው። እኛ ግን እየሰጠን እያታለለ ጣጣ ውስጥ እያስገባል ማለት ነው። ረሱሉ ሰለላሁ ዐለይሂ ወሰለም የወለድ ጉዳይ በጣም ከባድ አድርገውታል። ኢንሻአላህ ያሳጠርኩት አሁንም ሌላኛው ወተወሊ የውመ ዘሕፍ ይላሉ። አንድ ሰው ጦር ሜዳ ከሄደ በኋላ ወደ ኋላ መሸሽ፣ ምናልባት ቁጥር አለው፣ ከቁጥሩ ካልበዛና የሚሸሽበት ደረጃ ላይ ካልደረሰ ወደ ኋላ ማፈግፈግ ይህ ትልቅ ወንጀል ነው ይላሉ። የመጨረሻው አንድ ፍጹም የሆነችን እናት ዚና ሰርታ ማትታወቅን እናት በዚህ ወንጀል መሰየም ማለት ነው። ልክ ወጣቶች አፍ ላይ እንደሚሰማው አይነት አንቺ እንደዚህ ነች፣ እገሌ እንደዚህ ነች፣ ወይ የሆነ ቦታ ላይ ተገኝታለች ብሎ ማማት ማለት ነው። እገሌ እኮ እንደዚህ ቦታ ላይ እየበለገች ነበር የሚለውን መረጃ ሳይረጋገጥበት በዚህ ስይም መሰየም ረሱሉ ስ ሰለም እነዚህ ሰባት ወንጀሎችን ተጠንቀቋቸው ይላሉ። እኔ በተለይ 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 ሌላው የመጨረሻዎቹ ስድስቱ አላህ ከፈለገ ሊምርህ ይችላል። ፍጹም ግን ማይምረን የተኛው ነው? የመጀመሪያው ሽርክ ማለት ነው። የሽርክ አንዋዎች አሳቲዛዎቻችን አሉ እዚህ፣ እነሱ የበለጠ ያብራሩላቸዋል በየሰዓቱ። ይህ ግን አደገኛ ወንጀል መሆኑን አውቀን በጣም መጠንቀቅ ይገባናል። هذا وصلى اللهم على محمد وعلى آله وصحبه وسلم። عفوا.